የመዝናኛ ስፍራዎችን ማግኘት የቅንጦት ያህል የሚቆጠርባት አዲስ አበባ ከተማ አሁን ላይ በርካታ የመዝናኛ ስፍራዎችን እያበረከተች ትገኛለች ማለት ነው። እነዚህ የመዝናኛ ስፍራዎችም የአዲስ አበባ ነዋሪዎችና እንዲሁም ከአዲስ አበባ ውጭ የሚገኙ እንግዶችም እንግዲህ ወደዚህ መዝናኛ ስፍራዎች እየመጡ እየተዝናኑ ጊዜያቸውን እያሳለፉበት ነው የሚገኘው ማለት ነው። ከነዚህ የመዝናኛ ስፍራዎች መካከልም በአድዋ ድል መታሰቢያ አካባቢ የተገነባው የመዝናኛ ስፍራ አንዱ ነው ማለት ነው። በዚህ መዝናኛ ስፍራም እንግዲህ እንደምትመለከቱ ከጀርባዬ በርካታ የከተማ ነዋሪዎችም እንዲሁም ደግሞ ከከተማ ውጭ የመጡ ዜጎችም እንግዲህ በዚህ ስፍራ ላይ እየተዝናኑ ነው የሚገኙት።
የድሬዳዋ ነዋሪ ነኝ። ይሄን ብዙ ጊዜ በቃ በቴሌቪዥን እንከታተል ነበረ። በጣም ጉጉት ነበረ ለማየት። እግዚአብሔር ደግሞ ፈቅዶ ዛሬ ጠዋት ነው የገባሁት። እንደገባሁ ያው እንደምታዩት አልቆየሁም። በጣም የሚደንቅ ነው። ይሄ እንግዲህ የመጀመሪያ ነው እንጂ ገና ዞራለሁኝ፣ እየዞርኩ ያለው። አዲስ አበባ እንኳን አማረብሽ፣ እንኳን ቆንጆ ሆንሽ ነው የምለው። በጣም ደስ ብሎኛል እና ድንቅ ነው። ደስ ብሎኛል። ብቻ anyways በጣም ተደስቻለሁ። እየተደረገ ባለው ነገር፣ ስለተሰራው ስራ በጣም በጣም አድናቆት፣ ከፍተኛ አድናቆት አለኝ።
የመጣሁት ከጎጃም ከብቸና። በጣም ደስ ብሎኛል። ዱባይ ነው የምትመስል ፒያሳ ማለት በጣም ለየት ብሎብኛል ከበፊቱ። በጣም ታምራለች። ወድጄዋለሁ። ቆንጆ ነው። ምርጥ መዝናኛ ነው። ውጭ ሀገር ያለ ያህል ነው የተሰማኝ። ኢትዮጵያ ሁላ አልመሰለኝም። ምርጥ መዝናኛ ነው። በቃ ደስ ይላል። ቆንጆ።
ብዙ ጊዜ የሰው ልጅ ከሰኞ እስከ አርብ በስራ ላይ አሳልፈው ቅዳሜም ስራ የሚገቡ ሰዎች አሉ። እንደዚህ አይነት እሁድም ሆነ ሌላ ተጨማሪ እረፍት በሚያገኝበት ጊዜ መጥቶ እንደዚህ ተዝናንቶ enjoy አድርጎ ወደ ስራ refresh አድርጎ ወደ ስራ በሚመለስበት ሰዓት በጣም ትልቅ እርካታና ለስራውም ውጤታማ የሚሆንበት ሁኔታ በመሆኑ ይበል የሚያሰኝ ሊስፋፋ የሚገባው ጉዳይ ነው ብዬ ነው የማስበው።
ከሰኞ እስከ አርብ እስከ ቅዳሜ ባለው ውስጥ አብዛኛውን ቀናቶች በስራ ስለምናሳልፍ እቺ ተወዳጇን እሁድ ደግሞ ይኸው እንደምታየው በዚህ በአድዋ ሙዚየም አካባቢ እየተዝናናን እያሳለፍን ነው የምንገኘው። እና ከዚህ በፊት እንደዚህ አይነት እድሎች አልነበሩም። አሁን ላይ እንደዚህ አይነት እድሎች ተፈጥረውልን ለአዋቂውም ለህፃናቱም ለማህበረሰቡም እንደዚህ አይነት እድሎች ተፈጥረው እንደምታያቸው ሁሉም ሰዎች በመዝናናት ላይ ይገኛሉ።
በፊት እንደዚህ አይነት መዝናኛ ቦታ የለም ነበር። አሁን ያው እንደምታዩት እጅግ በጣም ያምራል፣ አሪፍ ነው በጣም። እና ለልጆቹም ያው ምንም ወጪ ሳናወጣ ልጆቻችን እያዝናና እንገኛለን ማለት ነው። ይሄ በፊት ድሮ አልባሌ ቦታ ነበር ያው እንደሚታወቀው። አሁን ግን እንደዚህ ጸድቶ ስናየው ምናምን እንኳን ልጆቹ እኛ ራሱ enjoy እያደረግን ነው። በጣም ደስ የሚል ነው እና ለትውልድ በጣም አሪፍ የሆነ ነገር ነው ማለት ነው።
በጣም ደስ ይላል። ይሄ ልጆቼን ይዤ መጥቼ ነበረ ቤት ከሚቀመጡ መጥቶ እዚህ እንዲያዩ ብዬ እና ደስ ይላል። በጣም አሪፍ ነው። እና ይህንን እንደ የሰራ ያሰራም አብይ እድሜና ጤና ይስጠው። በጣም እናመሰግነዋለን። ከነ ልጆቼ አመሰግነዋለሁ።
የተማረ ኃይል ነው አሁን እንዲህ እየለወጠ ያለው። ሀገር የሚወድ ኃይል ነው ይሄን እየለወጠ ያለው። ሀገርን መውደድ ደግሞ ሀገርን ለመለወጥ መነሳሳትን ያመጣል። ስለዚህ ይህ ትውልድ ምን መሆን አለበት፣ ከምን ተነስቶ ይሄ ተሰራ የሚለው ነገር እንትን ማለት ይሄ የሰሩ ሰዎች የድሮው ታሪክ ቁጭት ስላላቸው ነው። ምክንያቱም ትልቅ ነበር፣ ወደ ትልቅነት እንመለሳለን የሚለውን አባባል ወደ ተግባር እየቀየሩት ነው ያሉት ማለት ነው።
በተለያዩ ቦታዎች ላይ ቢቀጥል እንደዚህ አይነት ነገሮች አንደኛ አገሪቷንም ገጽታ እየሳበ ይሄዳል፣ የቱሪስት መስህብንም እያሳደገ ይሄዳል፣ ቱሪዝምንም እና ሰፋ ያለ ጊዜ ተወስዶበት እንደዚህ አይነት ነገሮች እየተስፋፉ ቢሄዱ ፕሮጀክቶች ቢቀጥሉ አሪፍ ነው ብዬ አስባለሁ።
እጅግ በጣም መበረታታት አለበት እንደዚህ አይነት ነገር። ያው ጽዱ አዲስ አበባን ለመገንባት ግዴታ የህዝቡ የኛ አስተዋጽኦ ስለሚያስፈልግ እዚህ ጋር የተሰራውን መዝናኛ በአግባቡ እየተጠቀምን ልጆቻችንን እያዝናናን እኛም እየተዝናናን ያው እንግዲህ በእድሜ ላይ እድሜ እንደመጨመር ማለት ነው።